بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين محمد وعلى آله وأصحابه أجمعين ومن اهتدى بهديه إلى يوم الدين، أما بعد، السلام عليكم ورحمة الله وبركاته። በባለፈው ደርሳችን عن عبادة بن الصامت የሚለው ላይ ነው ያቆምነው። عن عبادة بن الصامت እና መትኑ ላይ ያየነው፣ መትኑ ላይ አላህ سبحانه وتعالى لم يلبسوا إيمانهم بظلم ብሎ ማለት ምን ማለት ነው ብለናል። ዙልም ሶስት አይነት ነው። አንደኛው ዙልም ሽርክ ነው። ትልቁ ዙልም ብሎ ማለት ሽርክ ነው። ሁለተኛው ዙልም ደግሞ ሰው ለሰው መበዳደል፣ ባሪያን መበደል ነው። ኸልቅን መበዳደል ሁለተኛው ዙልም ነው፣ ራስ በራሳችን ያለው መዞላለም። ሶስተኛው ዙልም ደግሞ ሰውየው ራሱን የሚዞልመው አይነት ዙልም፣ ወንጀል በመስራት፣ ዚና የሚሆን ኸምር፣ ማንኛውም አይነት ወንጀል በሚሰራ ሰዓት ሰውየው ምን አደረገ እንላለን? ራሱን በድሏል። ትልቁ ዙልም ግን ሽርክ ነው። እሱ ደግሞ አላህ Subhanahu Wa Ta'ala ምን አይለውም፣ አይምረውም ብለናል ማለት ነው። እና قوله عن عبادة بن الصامت رضي الله عنه قال قال رسول الله صلى الله عليه وسلم من شهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله። ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል፣ አላህ Subhanahu Wa Ta'ala አንድ ብቻ ነው፣ ተመላኪ እሱ ብቻ ነው ብሎ የመሰከረ፣ ለእሱም የሚጋራው የለም ብሎ የመሰከረ፣ ወአነ ሙሐመድን አብዱሁ ወረሱሉሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ የአላህ Subhanahu Wa Ta'ala ረሱልና ባሪያ ናቸው ብሎ የመሰከረ፣ ወአነ ዒሳ ዐብዱላሂ ወረሱሉ፣ ዒሳ ዐለይሂ ሰላም ደግሞ የአላህ ባሪያና መልእክተኛ ረሱል ነው ብሎ የመሰከረ፣ ወከሊመቱሁ አልቃሃ ኢላ መርየም ወሩሑን ሚንሁ፣ ከአላህ Subhanahu Wa Ta'ala ሩህ አንድ ነው። ከዛም ደግሞ ከሊመቱን አልቃሃ ብሎ ማለት ኩን የምትለው ንግግር፣ ነቢላህ ዒሳን አላህ ሲፈጥራቸው በምንድነው? ኩን በሚለው ነው። ሁን በሚለው፣ ማንኛውም እንደሚፈጥረው ሁን በሚለው የተፈጠሩ መሆናቸውን፣ ራሳቸውን ያልፈጠሩ ወይ ደግሞ የአላህ ልጅ ሳይሆኑ የአላህ Subhanahu Wa Ta'ala የላካቸው ረሱልና ባሪያ መሆናቸውን የመሰከረ ማለት ነው። እንደዚህ ብሎ የመሰከረ፣ ወልጀነት ሐቁን ወናሩ ሐቅ ብሎ የመሰከረ፣ ጀነት ሐቅ ነው፣ እሳትም የሚባል ሀገር አለ እውነት ነው ብሎ የመሰከረ፣ አድኸለሁ ላሁ ልጀነት ዐላ ማ ካነ ሚነል ዐመሊ፣ ምንም አይነት ስራ ቢኖረውም ጀነት ያስገባዋል አላሁ ስብሓነሁ ወተዓላ። ግን መመስከር ብሎ ማለት በምላስ መናገር አይደለም። ላኢላሃ ኢለላህ ብሎ አሁን የተናገርነውን መስክሮ ዝም ብሎ ቢቀመጥ ይህንን ደረጃ ያገኛል ወይ? አያገኝም። ለምን? ሸሃዳ ብሎ ማለት በሸሃዳው በሚያስፈርደው ወይ ሸሃዳው የሚያስፈልገውን ስራ ሲከተል ነው እንደ ሸሃዳ እውቅና ተሰጥቶት ጀነት ሊያስገባው የሚችለው እንጂ ሸሃዳው ብቻ ምን አያደርግም፣ ዋጋ ያለው ማለት ነው። ዑባደቱ ብኑ ሳሚት ብሎ ማለት እብኑል ቀይስ አልአንሷሪ አልኸዝረጂ ናቸው። መዲና ውስጥ ሁለት አይነት ቀቢላ አሉ፣ አውስና ኸዝረጅ። ነቢ ሰለላሁ ዐለይሂ ወሰለም ከመሄዳቸው በፊት ለረጅም ዓመታት ራስ በራሳቸው ሲጋደሉ የነበሩ ሁለት ጎሳዎች ናቸው እና እሳቸው ኸዝረጅ ናቸው። አቡል ወሊድ አሐዱ ነቀባ በድሪ ይላል። አሐዱ ኑቀባ ናቸው፣ ኑቀባ በድርይ ናቸው። ይሄ ኺላፍ አለበት። ዑባደቱ ብኑ ሳሚት በድር ተዋግተዋል አልተዋጉም ኺላፍ አለ። ቡኻሪ ተዋግተዋል ከሚሉት ናቸው። አላ ኩሊ ሐል እዚህ በድር ተዋግተዋል እያለ ነው። መሽሁሩን ማተ ቢረመድ ሰነት 34፣ በ34ኛ ሂጅራ ነው የሞቱት። ወለሁ 72 ሰና፣ በ72 ዓመታቸው። ወቂለ ዓሽ ኢላ ኺላፈቲ ሙዓዊየተ ረዲየላሁ አንሁ። በሰዓድ ብን ዑባዳ ሞት የሚወራ አለ። ጅኒን የገደሉት ይባላል። መታጠቢያቸው ውስጥ ሞተው ተገኙ፣ በጅኒን የገደላቸው። ይሄ በሐዲሱ አይሰብትም። ግን ስለሳቸው ያወሩትኝ በሙሉ እነ እብን ዓብድልበር እነ ዘሃቢ በታሪካቸው ልክ እንደዛ አድርገው ነው የዘገቡት አሟሟታቸውን። ላኪን በሐዲስ አልሰበተም፣ ዱዒፍ ነው ብለዋል ኢማሙ አልባኒ ረሒመሁላህ። ቀውሉ ወመን ሸሂደ አን ላ ኢላሃ ኢለላህ ማለት ምን ማለት ነው? አይ መን ተከለመ ቢሃ ዓሪፈን ሊመዓኒሃ፣ መን ተከለመ ቢሃ ላኢላሃ ኢለላህን የተናገረ ዓሪፈን ሊመዓኒሃ ትርጉሟን አውቆ የተናገረ ነው። አንድ ለምሳሌ አረበኛ የማያቅ ምንም የማይገባ ሰው አሽሃዱ አን ላ ኢላሃ ኢለላህ ብትሉት አሽሃዱ አን ላ ኢላሃ ኢለላህ ቢል ይሰልማል። ትርጉሙን ካላወቀው ላ ትርጉሙን ምን መሆን አለበት? ማወቅ አለበት ማለት ነው። ዓሚለን ቢሙቅተዳሃ፣ ዓሚለን ቢሙቅተዳሃ ማለት በእሷ በምታስፈርደው ነገር መስራት ይኖርበታል። አሽሃዱ አን ላ ኢላሃ ኢለላህ ሲል ከሽርክ ርቃለሁኝ አላህን ብቻ አመልካለሁ ብሎ እየመሰከረ ነው። በዚህ ምስክር ስራውን ሊያስከትል ግዴታ ነው። ያ ምንድነው? ከአላህ ከሚመለክ ውጭ በሙሉ ራሱን ሊያጠራ ግዴታ ነው ማለት ነው። ባጢነን ወዛሂራ በውስጥም ሆነ በውጭ። ፈላ ቡደ ፊ ሸሃደተይኒ ሚነል ዒልሚ ማወቁ ግዴታ ነው። ወልየቂኒ በልቡ እኮ ማረጋገጡ፣ ወልዓመሊ ቢመድሉሊሃ ላኢላሃ ኢለላህ የሚያመለክተውንና የሚያስፈርደውን ነገር መስራት ግዴታ ነው። እሱም ምንድነው? አላህ ስብሓነሁ ወተዓላ ብቻ ማምለክ፣ ለአላህ መስገድ፣ ለአላህ መጾም፣ ለአላህ ጠዋፍ ማድረግ፣ ለአላህ መለመን፣ ለአላህ ብቻ ድረስልኝ ብሎ መለመን። ከዛ ውጭ ላለ አካል ቢያውል ይሄ ሰውዬ ላኢላሃ ኢለላህ አልገባውም ማለት ነው። ላኢላሃ ኢለላህ ትርጉሙ አልገባውም ማለት ነው። ከማ ቃለ ተዓላ አላህ ስብሓነሁ ወተዓላ ለነቢዩ ምን ብሏቸዋል? ፈዓለም አላቸው፣ እወቅ ያ ሙሐመድ ያ ረሱለና አነሁ ነገር እኮ ላኢላሃ ኢለላህ ከአላህ ስብሓነሁ ወተዓላ ውጭ አምልኮት የሚገባው ሌላ አምላክ እንደሌለ እወቅ። ስለዚህ የሚቀድመው ምንድነው? መጀመሪያ አውቀህ ነው የምትመሰክረው ማለት ነው። ላኢላሃ ኢለላህ ከአላህ ውጭ ሌላ እንደማይመለክ ሰውየው አውቆ ነው መመስከር ያለበት። ወቀውሉ ኢላ መን ሸሂደ ቢልሐቅ በእውነት የመሰከሩ ወሁም ያዕለሙን ያወቁ ሲሆኑ ሓለ ከውኒህም ያዕለሙን እያወቁ ነው መመስከር የሚኖርባቸው ማለት ነው። ለዛ ነው ብዙ ሰው ሲሰልም በአረብኛ ሻሃዳ ከተሰጠ በኋላ ከዛ በራሱ ቋንቋ ደግሞ ይሄ ማለት ነው ተብሎ ይነገረዋል ማለት ነው እንጂ ሳያውቀው ላኢላሃ ኢለላህ ስላለ ብቻ ትርጉሙ ካላወቀው ማዕና የለውም። አመ ኑጥቁ ቢሃ መናገሩማ ገይረ ሚን ገይሪ ማዕሪፈቲን ያለማወቅ ሊመዓኒሃ ትርጉሟን ሳታውቅ መመስከር፣ ወላ የቂኒን በልብ ደግሞ የቂን ሳይኖርህ፣ ወላ ዓመሊን ቢማ ተቅተዲህ ደግሞ ላኢላሃ ኢለላህ የምታስፈርደውን ነገር ሳይሰራ ዝም ብሎ መመስከር ብቻ፣ ሚነል በራአቲ ሚነ ሽርክ ከሽርክ ሳይጸዱ፣ ወኢኽላስ ልቀውሊ ወልዓመሊ ቀውሊ ልቀልቢ ወልሊሳኒ ለአላህ ስብሓነሁ ወተዓላ ስራን ሳያጠራ ቢመሰክር፣ ወዓመል ልቀልቢ ወልጀዋሪሒ ፈገይሩ ናፊዕን ቢልኢጅማዒ የሚጠቅም አይደለም። ይሄ ማለት ምንድነው? ሰውየው ሲመሰክር በልቡ የቂን ከሌለ ከዛ በኋላ ላኢላሃ ኢለላህ ብሎ ስራን ካላስከተለበት በውስጡም ሆነ በውጭ በምላሱም ስራን ካላስከተለበት ምንድነው የሚባለው? ፈገይሩ ናፊዕን አይጠቅምም። ላኢላሃ ኢለላህ ማለቱ ላኢላሃ ኢለላህ ማለቱ አይጠቅምም። በዱንያም አይጠቅመውም፣ በአኺራ ምንም የሚጠቅመው ነገር የለም። ላኢላሃ ኢለላህ ማለቱ የተፈለገው ምንድነው? በልቡ የቂኑን አስገብቶ ከሽርክ ራሱን ጠብቆ አላህን ስብሓነሁ ወተዓላ እያመለከ እንዲኖር ነው የተፈለገው እንጂ በምላሱ ብቻ አንድ ጊዜ ላኢላሃ ኢለላህ ካለ በኋላ ከዛ በኋላ የፈለገውን ዝባዝንኬ እየሰራ ከዛ ጀነት ሊገባ ሳይሆን ላኢላሃ ኢለላህ ካለ በኋላ ውስጡና ውጩ ለላኢላሃ ኢለላህ የቆመ ሊሆን ይገባል ማለት ነው። ውስጡ በላኢላሃ ኢለላህ ከአላህ ሱብሓነሁ እንደ አላህ ማንንም ላይወድ፣ በችግሩ ጊዜ ከአላህን እንጂ ሌላ እንዳይጠራ፣ እንዳይለምን፣ ድረሱልኝ እንዳይል፣ ጠዋፍ እንዳያደርግ፣ ቀብር ሂዶ አፈር እንዳይበላ፣ ቀብር ሂዶ ጠዋፍ እንዳያደርግ፣ አቂሱና እንዳይል ነው ይሄ ላኢላሃ ኢለላህ ማለቱ የተፈለገው ማለት ነው። ላኢላሃ ኢለላህ ካለ በኋላ እነዚህ ነገሮች ከተከተሉ ምን ሆነ ማለት ነው? ላኢላሃ ኢለላህን ያፈርሰዋል ማለት ነው። ለምን? አላህ ሱብሓነሁ ወተዓላ ረሱላችን ሰለላሁ ዐለይሂ ወሰለም የላከው ይህንን ሊዋጉ ይህንን ሊያጠፉ ነው። ሰለዋቱ ረቢ ወሰላሙ ዐለይሂ። ቃለ አልቁርጡቢዩ ፊል ሙፍሂሚ ዐላ ሰሒሕ ሙስሊም። ቁርጡቢይ ማለት ይሄ ሙፈሲሩ ሳይሆን ሌላ ቁርጡቢይ ናቸው፣ የሙስሊም ሸርሕ ያላቸው። ቁርጡቢይ ማለት አንዶሊዝ ወይ ደግሞ ስፔን ማለት ነው። ድሮ በጣም የዓሊሞች መፍለቂያ ነበረ። ከዛ ከነበሩ አንድ ዓሊም ነበሩ ማለት ነው ረሒመሁላህ። ባቡ ላ የክፊ አሉ። ባቡ ላ የክፊ አይበቃም፣ ሙጀረዱ ተለፉዚ ቢሸሃደተይኒ በሸሃዳ ብቻ ተለፉዝ በምላስ መናገር አይበቃም። በል ላ ቡደ ግድ ነው፣ ሚን ኢስቲቃን ልቀልቢ ሰውየው በቀልቡ ላኢላሃ ኢለላህን በየቂን መስፈሩ በየቂን ልብ ውስጥ ቋጥሮ ማስቀመጡ ግዴታ ነው። هذه ترجمة ይህንን ያስቀመጡት እሳቸው ሶሒህ ሙስሊም ላይ ተንቢሁን ለማስጠንቀቅ ነው። على فساد مذهب غلاة المرجئة የሙርጂአዎችን መዝሃብ ለማፍሰድ ነው። ሙርጂአዎች ምንድነው የሚሉት? ሙርጂአ አንተ አንድ ጊዜ ላኢላሃ ኢለላህ ካልክ ከዛ በኋላ አትከፍርም። ላኢላሃ ኢለላህ ልብ ውስጥ ኢማን ገባ አይደለ? ኢማን አይጨምርም አይቀንስም። አንተና እኔ ጋር ያለው ኢማን ጅብሪል ጋር ያለው ኢማን ጋር አንድ ነው ነው የሚሉት። ኢማን ከገባ ገባ ነው፣ አይጨምርም አይቀንስም። ስራ ደግሞ የኢማን አይደለም ነው የሚሉት። ሰውየው የሚሰግደውም የማይሰግደውም ኢማን ኢማን ነው። ስለዚህ እነዚህ በጣም ከጠመሙ ፊርቃዎች አንዱ ናቸው። እኛ የምንለው ምንድነው? ስራ ከኢማን ጭምርት ነው። ስራ ከኢማን ጭምርት ነው። ኢማን ብሎ ማለት በልብ ተቋጥሮ በምላስ ተናግሮ በአካል የሚተገበር ነው እንጂ በቀልብህ አስቀምጠህ በምላስ ላ ኢላሃ ኢለላህ ብለህ ሶላት አልሰግድም ከሌ ድረሱልኝ እላለሁ፣ ጠዋፍ አደርጋለሁ፣ እኔ ሙስሊም ነኝ ብትል ላ ከስራ ምንም ያደርጋል፣ ከስራ ውስጥም የሚያስከፍራለ፣ ከንግግርም የሚያስከፍራለ፣ ከኢዕቲቃድ የሚያስከፍራለ። ስለዚህ ኢማን በሶስቱ ነው የሚሞላው እንጂ አንዱ ከጎደለ ኢማኑ ኢማን አይባልም። እነሱ ግን ምንድነው የሚሉት? ኢማን ልብ ውስጥ ብቻ የሚቀመጥ ነው። ይሄ ፈሳድ ወይ ደግሞ ጥመት ነው ማለት ነው። بل هو مذهب معلوم الفساد من الشريعة لمن وقف عليها በጣም ፈሳዳቸው ብልሽትነታቸው የታወቀ ነው። لأنه يلزم منه تسويغ النفاق በእነሱ ኒፋቅ ይቻላል ማለት ነው። ለምን ሰውየው ላኢላሃ ኢለላህ ይላል፣ በልቡ ቢያምንም ባያምንም እነሱ ግድ የላቸውም ብትሰራም ባትሰራም። ስለዚህ በእነሱ ኒፋቅ ይቻላል ማለት ነው። በእነሱ ኒፋቅ ይፈቀዳል እንደማለት ነው። والحكم للمنافق بالإيمان الصحيح እነሱ ሙናፊቅን ኢማኑ ሰሒህ ነው ይላሉ። አንድ ሰው መጥቶ እነሱ ላኢላሃ ኢለላህ ካለ ኢማን አለው በቃ አንተ ላኢላሃ ኢለላህ ኢማን ያንተ ኢማን ከአቡበከር ጋር እኩል ነው ነው የሚሉት። ኢማን መጨመር መቀነስ የሚባል ነገር የለም። ስለዚህ የነሱ መዝሀብ ባጢል ነው። ወሆወ ባጢሉን ቀጥዐን ይሄ በጣም ባጢል መሆኑ የተረጋገጠና የታወቀ ነው ይላሉ። ወፊ ሀዘ الحديث አሁን ባነበብነው ሐዲስ ነቢ ሰለላሁ ዐለይሂ ወሰለም የተናገሩት ما يدل على هذا وهو قوله من شهد ነቢ ሰለላሁ ዐለይሂ ወሰለም መን ሸሂደ ብለዋል። መን ሸሂደ ማለት فإن الشهادة لا تصح إلا إذا كانت ሸሃዳ እኮ ሰሒህ አትባልም ኢላ ኢዛ ካነት ብትሆን እንጂ አን ዕልሚን ከእውቀት መሆን አለበት። ሰውየው አሽሃዱ አን ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመደን ረሱሉላህ ሲል ከአላሁ ስብሓነሁ ወተዓላ ውጭ በሚመለክ ነገር በሙሉ ክጃለሁ ነው። ከአላህ ውጭ ያለን ነገር አላመልክም፣ አላህን ብቻ ላመልክ እጄን ሰጥቼ ወደ እስልምና ገብቻለሁ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያሉትን ተከትዬ ልኖር ቃልም እንደመግባት መስክሬያለሁኝ ብሎ መመስከር ነው ማለት ነው። عن علم ويقين وإخلاص وصدق በእውነትም በኢኽላስ ኢኽላስ ብሎ ማለት ሸሃዳችን ለላ ኢላሃ ኢለላህ ስንል ለአላህ ስብሓነሁ ወተዓላ መሆን አለበት ነው። ቃለ ነወዊዩ ነወዊዩ ምን ብለዋል? ኢማሙ ነወዊ ማናቸው? አልኢማሙ ነወዊ አቡ ዘከሪያ ሙሕይዲን ኢብኑ ሸረፍ አነወዊ ይባላል። ውሊደ ፊ ቀርየት ነዋ የምትባል መንደር ውስጥ ነው የተወለዱት ዲመሽቅ ሀገር። ሁላችንም ነወዊ ሲባል እንሰማለንና በ631 ሂጅራ ዓመተ ሂጅራ ነው የተወለዱትኝ። ሚን አበወይን ሷሊሒን ደጋግ አባትና እናት ነበሯቸው ይባላል ረሒመሁሙላህ ተዓላ። ከዛ በኋላ 10 ዓመት ከደረሳቸው በኋላ ከአባታቸው ጋር ወደ ዲመሽቅ ገቡ። እዛ ዒልም ብዙ ከወሰዱ በኋላ ከአባታቸው ጋር በ649 ሂጅራ ሐጅ አደረጉ። ከሐጅ ሲመለሱ ዲመሽቅ ነበሩ። ለ6 ዓመት ነው ወደ 8 ዓመት ኪታብ ሲቀሩ በቀን 12 ፈን ነበር ቀርተው የሚውሉት። በቀን 12 አንድ ናህው፣ አንድ ተፍሲር፣ አንድ በላጋ፣ አንድ ይሄ ሁሉ የፈኑናት 12ቱን ቀርተው ማታ 12ቱን ሞጥለው 12ቱን ሐቅቀው ጨርሰው ሐፍዘው ነበር የሚያድር። ለ6 ዓመት ፍራሽ ላይ ወገቤ ሳያድር ነው የተቀመጥኩት ይላሉ ኪታብ ሲቀሩ ረሂመሁሙላህ ተዓላ። እና ዲመሽቅ በሚኖሩበት ሰዓት አንድም የዱንያ ስራ ሰርተው አያውቁም። ኢማሙ ነወዊ ምንም ነገር አድርገው አያውቁም። ሐታ ምግብና ልብስ የሚመጣላቸው ከአባታቸው መንደር ነበር ይባላል። ልብስ የሚልክላቸው አባታቸው ነበረ። እዛ ተቀምጠው አግብተውም አያውቁም፣ ልጅም የላቸውም ረሂመሁሙላህ ተዓላ። የሞቱት በ44 ዓመት ሆነው። እና ኢማሙ ነወዊ የሚታወቀው ኪታባቸው ሪያዱ ሷሊሒን ይባላል። ሪያዱ ሷሊሒን በዓለም ላይ ከቁርአን ቀጥሎ የተስፋፋ በብዛት አንደኛ ከቁርአን ቀጥሎ ሪያዱ ሷሊሒን ነው። እና እሳቸው ትልቅ አንደኛ ኢኽላሳቸውን ያሳያል፣ ንያቸውን ያሳያል ማለት ነው። ረሒመሁላህ ተዓላ። እሳቸው ምን ይላሉ? هذا حديث عظيم جليل። هذا الحديث ይሄ ሐዲስ እኮ عظيم በጣም ትልቅ ነው። جليل الموقع በጣም ትልቅ የሆነ ቦታ ያለው ነው። وهو أجمع በጣም እኮ ጠቅላይ የሆነ ነው። أو من أجمع ጠቅላይ ከሆኑት ውስጥ ነው። الأحاديث المشتملة على العقائد ዓቂዳን ከያዙ ሐዲሶች፣ ዓቂዳን ጠቅለል አድርገው ከያዙ ሐዲሶች አንዱ ይሄ ነው አሉ። فإنه صلى الله عليه وسلم ነብዩ እኮ جمع فيه ما يخرج من ملل الكفر على اختلاف عقائدهم وتباعدها። ነብዩ ሰለላሁ ዐለይሂ ወሰለም እዚህ ላይ ግልጽ አድርገዋል። አሽሃዱ አን ላ ኢላሃ ኢለላህ ካልክ በኋላ ከዛም በኋላ በዒሳ የአላህ Subhanahu Wa Ta'ala ባሪያ መሆኑን መመስከር አለብህ ማለት ነው። መጀመሪያ ሰውየው ላ ኢላሃ ኢለላህ ሲል ላ ኢላሃ ብሎ ማለት ከአላህ ውጭ የሚመለክ ሌላ አምላክ የለም ማለት ነው። ከአላህ ውጭ የሚመለክ አንድም አምላክ የለም ነው። فاقتصر النبي صلى الله عليه وسلم في هذه الأحرف على ما يبين جميعهم። ነብዩ صلى الله عليه وسلم በዚህ ባጭር አረፍተ ነገር ሁሉንም የሚጠቀልል ትልቅ የሆነ ሐሳብ ገልጸዋል ይላሉ። ወመዓና ላ ኢላሃ ኢለላህ ባለ ትርጉም ምንድነው? ሙስሊም ሆኖ ላ ኢላሃ ኢለላህ የማይል የለም። ትልቁ ችግር ምንድነው? የላ ኢላሃ ኢለላህ ትርጉምን አለመረዳት ነው። ሁሉም ሙስሊም ላ ኢላሃ ኢለላህ ላይ ይስማማል። ማንም ሙስሊም የጠመመ ጠማማም ይሁን ላ ኢላሃ ኢለላህ ብትሉት አዎ ላ ኢላሃ ኢለላህ ትርጉሙ ላይ ነው ልዩነት። አንዳንዶቹ ላ ኢላሃ ኢለላህ ሲባሉ ምን ነበር የሚተርጉሙ? ከአላህ ውጭ ፈጣሪ የለም ብሎ የሚተረጉሙ አሉ። ይሄ ገለጥ ነው፣ ስህተት ነው። አልኢላህ ብሎ ማለት ቢማዕና ኻሊቅ አይደለም፣ ቢማዕና መእሉህ አይ ማዕቡድ ማለት ነው። ስለዚህ ላ ኢላሃ ብሎ ማለት የሚመለክ የለም ብለን ነው መፈሰር ያለብን። ላ ኢላሃ የሚመለክ የለም ኢላላህ አላህ ቢሆን እንጂ የሚፈጥር የለም ከአላህ ውጭ ብሎ ማለት ካፊርም ይህንን ይመሰክራል። ካፊርም ቢሆን ጣዖትም የሚያመልክ ታቦት የሚያመልክ በሙሉ ማን የፈጠረ ማን የሰራ ብትለው አላህ ነው እንጂ ይሄ ታቦት የሚል አንድ ካፊር የለም። ግን ችግሩ ምንድነው? አምልኮት ላይ ነው። እነሱ ግን ያንን ጣዖት ያመልካሉ፣ ያንን ስዕል ያመልካሉ፣ ሙስሊም አያመልክም። ስለዚህ ከነሱ ለመውጣት ትክክለኛ በአረብኛም ቋንቋ የሚያስይዘው ኢላህ የሚለው ምንድነው? ከአላህ ውጭ የሚመለክ የለም። ስለዚህ ወማና ላ ኢላሃ ኢለላህ ላ ማዕቡደ ቢሐቅን ኢላላህ፣ ከአላህ Subhanahu Wa Ta'ala ውጭ የሚያመልኩት በእውነት አምላክ የለም፣ አምልኮት የሚገባው ሌላ ምንም ነገር የለም ማለት ነው። وهو في غير موضع من القرآن الله سبحانه وتعالى በቁርአን አብራርቶታል። ويأتيك في قول البقاعي አቡል ሐሰን ይባላሉ። ይሄ በ809 ሂጅራ ተወልደው በ855 ሂጅራ የሞቱ ናቸው። እና እሳቸው ምን አሉ? وحده ማለት تأكيدا للإثبات ለማረጋገጥ ነው። لا إله እሱ ብቻ ብለን ለማረጋገጥ ነው። لا شريك له ብሎ ማለት تأكيدا للنفي አላህ Subhanahu Wa Ta'ala ከሱ ጋር ማንም የሚጋራ እንደሌለ ለማረጋገጥ ነው ይላሉ። قال الحافظ ሐፊዝ ማናቸው? ሐፊዝ ኢብኑ ሐጀር አልአስቀላኒ رحمه الله تعالى በዱንያ ላይ ከነበሩ ትልቅ ሙሐዲስ የሚባሉ ሐፊዝ ኢብኑ ሐጀር ናቸው። ከሐፊዝ ኢብኑ ሐጀር በኋላ በዕልም الሐዲስ እንደሳቸው አልተወለደም ብሎ ተመስክሯል። لم تلد الأمة مثله ነቢ ሰለላሁ عفوا ኢብኑ ባዝ لم تلد الأمة مثله። ከዛ حتى ኢማሙ ሸውካኒ ምን ብለዋል? ቡኻሪን ለምን አትሸርሑም ሲሏቸው لا هجرة بعد الفتح أي لا شرح بعد فتح الباري ማለት ነው። ከዚህ በኋላ ከፈትሑል ባሪ ሸርሕ አያስፈልገውም የተባሉ ትልቅ ዓሊም ናቸው። እና እሳቸው ምን አሉ? አላህ ምን ብሏል? ወኢላሁኩም የእናንተ እኮ ጌታችሁ ኢላሁን ዋሂዱን አንድ ብቻ ነው። ላ ኢላሃ ኢላሁ ከሱ ውጭ እኮ አምልኮት የሚገባው ሌላ አምላክ የለም። አርረህማኑ ረሒም አርረህማኑ ረሒም ብሎ ማለት ሁለቱ እስማኒ ሙሽተቃኒ ሚን ረሒም ሁለቱም ስሞቹ የሚያመላክቱት ረህማንም ረሒምም አዛኝ ማለት ነው። ግን አንዳንዶቹ ረሒም ብሎ ማለት ለሙእሚን ብቻ ማለት ነው፣ እዝነቱ ለሙእሚን ብቻ።
አራህማን ደግሞ ዓሙ ሊጀሚዕ ኸልቂሂ በአጠቃላይ አዳራሽ የሆነ እዝነት። አንዳንዶቹ ደግሞ ራህማን ብሎ ማለት በጣም አብለግ ነው፣ ከረሒም ይበልጣል። ለምን ዚያደቱ الحروፍ የዱሉ ዐላ ዚያደት ልማዕና ይላሉ። ራህማን የሚለው ሐርፉም ስለሚጨምር ሐርፉም እንደሚጨምረው ረሕመቱ ምን ይላል ይጨምራል ብለው ይፈስራሉ። አላ ኩሊ ሐል ሁለቱም የሚያመላክቱት ምን ነው? ረሕመትን ነው ማለት ነው። ወቃለ አላህ ምን ብሏል? ወማ አርሰልና ሚን ቀብሊከ አንተ ሙሐመድ ሆይ ያ ረሱለና ካንተ በፊት እኮ እኛ መላእክተኛን አላክንም፣ ሚን ረሱሊን ምንም መላእክተኛ ኢላ ቢሆን እንጂ ኑሒ ኢለይህ በሱ ላይ ዋሕይ የምንልክ ብንሆን እንጂ አነሁ ነገር እኮ አይሻኑ ላ ኢላሃ ኢላ አነ ፈዕቡዱን እኔን ብቻ አምልኩኝ ብዬ ነበረ። ከአንተም በፊት የነበሩ ማንኛውም ሩሱል ላይ ትልቁ መልእክት የነበረው እንዲያደርሱልኝ የላኳቸው ምን ብዬ ነው? እኔም ብቻ አምልኩኝ ብዬ ነው። ስለዚህ የኔም ሆነ የእናንተ የሁላችንም የዚህ ዓለሙ መቆምና መፈጠሩ ለምንድን ነው? ለዚሁ ለተውሂድ ነው ማለት ነው። ለምን አላህ Subhanahu Wa Ta'ala ጀሚዕ ሩሱል የላካቸው ለዚህ ለተውሂድ ነው። አንተን ሙሐመድ ሰለላሁ ዐለይሂ ወሰለም ካንተም በፊት የነበሩት በሙሉ ምን እንዲያስተምሩ ነው የተላኩት? ተውሂድ እንዲያስተምሩ ነው። የኛ የሙስሊሞች ወደ ኋላ መቅረት፣ የሙስሊሞች መንጋት፣ የሙስሊሞች ብዙ በላይ የመምጫው ትልቁ ሰበብ ከተውሂድ መራቅ ነው። ተውሂድን አለማወቅ ነው። በተውሂድ የጠነከረ ኡማ ቀልቡ ውስጥ ትክክለኛ ላኢላሃ ኢለላህ የቂን ያለው ኡማ ማንም አያሸንፈውም። ወላኪን አልሙሽኪላ ላኢላሃ ኢለላህ ትርጉሙ ምንድነው አይታወቅም። ላኢላሃ ኢለላህ ይላል ይሰግዳል፣ ሽርክ ሲያደርግ ይታያል። ላኢላሃ ኢለላህ ይላል ይሰግዳል፣ ቀብር ጠዋፍ ያደርጋል። ላኢላሃ ኢለላህ ይላል፣ ቀብር ሄዶ አፈር ይበላል። ላኢላሃ ኢለላህ ይላል፣ አገሱኒ ይላል። ስለዚህ እንደዚህ አይነት ተውሂድ ተይዞ ነስሩ ይመጣል ማለት ትልቅ ችግር ነው። በመጀመሪያ ራሳችን እነላህ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም። ስለዚህ ለዛ ሁሉ ትልቁ መድኃኒት ምንድነው? በተውሂድ የታነጸ ኡማ ያስፈልጋል። ነቢ ሰለላሁ ዐለይሂ ወሰለም በ10 ዓመት ተውሂድ ያነጹት ኡማ ዓለምን አንቀጠቀጠ ማለት ነው። ከዛ ለምን የቂነን በትክክል ላኢላሃ ኢለላህ ገብቶት የታነጸ community የታነጸ የእስልምና ማህበረሰብ ስለሰሩ ነው። እና አላህ Subhanahu Wa Ta'ala ደግሞ ሚላ ወቃለ ወኢላ ዓድን አላህ Subhanahu Wa Ta'ala ወደ ዓድ እኮ ልከናል አኻሁም ወንድማቸውን ሁድ። እንግዲህ ወንድማቸው ብሎ ማለት ከነሱ ማለት ነው፣ የነሱ ዘር የሆነ አላህ Subhanahu Wa Ta'ala ረሱል ሲልክ ከዛው ከውስጣቸው ነው የሚያወጣው። ለምሳሌ አብሯቸው ያድጋል ይሄ ሰው እያዩት ከልጅነት ጀምሮ ያሳድጉታል። እውነተኛ መሆኑን የሚያውቁት ሐቀኝነቱን የሚያውቁት ከነሱ የወጣን ሰው በኋላ ረሱል አድርጎ ይልካልና ወደ ዓድ ማን ልኳል? አላህ ሁድ ልኳቸዋል። ከዛ ምን አላቸው? ቃለ ሁድ ምን አለ? ያ ቀውሚ ህዝቦቼ ሆይ ዕቡዱላህ አላህን ብቻ አምልኩ፣ ما لكم من إله غيره ከሱ ውጭ ሌላ አምላክ ምን አላችሁና ከሱ ውጭ የሚጠቅም የሚጎዳም የላችሁም፣ ከሱ ውጭ የፈጠረም የሰራም የላችሁምና አላህን Subhanahu Wa Ta'ala ብቻን አምልኩ አለ። ፈአጃቡሁ እነሱ መለሱት ረደን ዐለይሂ ምን አሉት? አጂተና መጣህን እንዴ ሊነዕቡደ አላህ ወሕደሁ አላህን ብቻውን ልናመልከው መጣህን? ወነዘረ ማ ካነ ያዕቡዱ አባኡና አባቶቻችን ሲያመልኩ የነበሩትን አማልክት ትተን ያንተን አላህ ብቻ እንድናመልክ ነው እንዴ የመጣኸው? በሙስሊሙም ያለ ችግር እንደዚህ አታድርጉ፣ እነንትና ያልተማሩ ያልቀሩትን ኪታብ አንተ ቀራህ እንዴ? እኛ አባቶቻችን የሚያደርጉትን ነገር እንድንተው ነው እንደምትነግረን ይላል ሙስሊም ሆኖ ማለት ነው። ስለዚህ ሙስሊሙ ሆኖ እንደዚህ አይነት ቃል የሚናገር ተሸቡ ልክ የካፊሮችን መንገድ መከተል ማለት ነው። ሙስሊም ከሆንክ የአባቴ የእናቴ የሸኼ የለም። ሙስሊም ከሆንክ አልቁርአን ወሱና አላህ Subhanahu Wa Ta'ala فإن تنازعتم في شيء فردوه إلى الله ورسوله። وقال تعالى الله من على ذلك بأن الله هو الحق አላህ Subhanahu Wa Ta'ala ከእውነተኛ ነው ሊመለክ የሚገባው ትክክለኛ አምላክ እሱ ነው። ወአነ ማ የድዑነ ሚን ዱኒ ከሱ ውጭ እኮ የሚጠሯቸው አማልክቶቻቸው هو الباطل እሱ ነው ባጢል ብሎ ማለት እሱ ነው ስተት ብሎ ማለት። ወአነ አላህ አላህ እኮ هو العلي الكبير የላቀና ከፍ ያለ ጌታ ነው። ስለዚህ አላህ Subhanahu Wa Ta'ala ውጭ የሚመለክ ማንኛውም ነገር ባጢል ነው። بغض النظر من هو እኛ ማን እንደሚመለክ አይደለም። ከአላህ ውጭ ከተመለከ ነብያችን መሐመድ ሰለላሁ ዐለይሂ ወሰለም ይሁኑ አብዱልቃድር ጂላኒ ይሁኑ ወይ ዒሳም ይሁን ወይ ድንጋይም ይሁን ወይ ዛፍም ይሁን ሽርክ ሽርክ ነው። የሽርክ ጥሩ የለውም። አንተ ነቢያችንን ነውና የምታመልከው ያንተ ሽርክ ይሻላል፣ ይሄኛው ድንጋይ ነውና የሚያመልከው የሱ ነው የከፋ የሚባል ሽርክ የለም። ሁሉም ሽርክ ሽርክ ነው። ከአላህ ካመለከ፣ ከአላህ ውጭ ካመለከ ሁሉም አስሐቡ ናር ነው ማለት ነው። አላህ ይጠብቀን። ስለዚህ አላህ ከኔ ውጭ የሚመለክ ነገር ሁሉ ባጢል ነው ይላል። فتضمن ذلك نفي الإلهية عما سوى الله። አላህ Subhanahu Wa Ta'ala እዚህ አያት ላይ የሚያመለክተው ምንድነው? ከአላህ ውጭ የሚመለከው ነገር በሙሉ ስህተት መሆኑን ያመላክታል። ወهي العبادة ኢላህ ብሎ ማለት ኢላህ እንዳልኳችሁ መእሉህ ማለት ነው። ኢላህ ብሎ ማለት መእሉህ የሚመለክ ማለት ነው። ልክ ኪታብ ብሎ ማለት መክቱብ ማለት ነው። ኪታብ ቢማና እስም المفعول የተጻፈ እንደማለት ነው። ኪታብ ስንል መክቱብ እንደማለት፣ ኢላህም ስንል ምን ማለት ነው? መእሉህ ማለት ነው፣ የሚመለክ። ስለዚህ ላ ኢላህ ስንል የሚመለክ ብለን የምንተረጉመው ማለት ነው። وإثباتها لله وحده لا شريك له والقرآن من أوله إلى آخره يبين هذا ويقرره ويرشد إليه። ቁርአን ከመጀመሪያ ጀምሮ እስከ መጨረሻ የሚናገረው የሚያስተነትነው ይህንኑ ነው። አላህን አምልኩ፣ አላህን ብቻ ተገዙ፣ ለአላህ ረዱ፣ ነዝራችሁን ለአላህ ብቻ አድርጉ፣ ሶላታችሁን ለአላህ፣ ጥሪያችሁን ለአላህ አድርጉ። ለምን ይሄ ነው ሰዎች የተኸለቁበት ሚስጥር። ረሱል ሰለላሁ ዐለይሂ ወሰለም ወደዚህ ዓለም የመጡበት ትልቁ ሚስጥር ይሄ ስለሆነ ቁርአን ከመጀመሪያ ጀምሮ እስከ መጨረሻው የሚያውጠነጥነው በዚሁ ርዕስ ዙሪያ ነው ማለት ነው። فالعبادة بجميع أنواعها عبادة አምልኮት የተባለው በአጠቃላይ በአይነቶቿ በሙሉ إنما تصدر عن تأله القلب بالحب والخضوع والتذلل። በአጠቃላይ ዒባዳ የሚነሳው ልብ ውስጥ ባለ መተናነስ፣ ልብ ውስጥ ባለ ከፍተኛ የሆነ መሐባ ነው። ረገበን ወረሃበን በመፈለግም በመፍራትም። ዒባዳ አላህን ስናመልከው ረገበን ወረሃበን ብሎ ማለት እየከጀልንም እየፈራንም ማለት ነው። ጀነትን እንከጅላለን፣ ጀሃነምን እንፈራለን። በሁለቱ መካከል መሆን አለብን። ተስፋ መቁረጥ የለብንም። ተስፋችን ደግሞ በዝቶ አይኔ አላህ ይምረኛል ብሎ ስራችን ልንተው አይገባም፣ ወይ ደግሞ ወንጀል በዛ ብሎ ተስፋ ልንቆርጥ አይገባም። በመካከል መሆን አለብን። እንዳይቀጣንም እየፈራን ጀዛከ እንዳይቀጣንም እየፈራን እንዲምረንም እየከጀልን። ስለዚህ ይሄ ነው። هذا كله لا يستحقه إلا الله سبحانه وتعالى። ይህንን ሁሉ መተናነስ ይህንን ሁሉ ውዴታ እስትህቃቅ የሚገባው አላህ Subhanahu Wa Ta'ala ብቻ ነው። ሰው ወደ ማምለክ የሚደርሰው በምንድነው? በጣም በመተናነስና በመውደድ ነው። ብዙ ጊዜ እኮ ሰዎች የሚያመልኩት ሰው የሚሰግዱለት የሚሆን ጠዋፍ የሚያረጉለት ስለት የሚሳሉለት በጣም የሚወዱትን ነገር ነው። ሸኽየውን ያለ ልክ ይወዳል ይወዳል ይወዳል፣ ልክ ያልፍና ከዛ ምን ይጀምራል ማለት ነው? ይሄ የምናየውን ሽርክ ይጀምራል ማለት ነው። ከሞቱ በኋላ ወይ ቀብር ሂደህ ጠዋፍ ታደርጋለህ፣ ቀብር ሂደህ አፈሩን በጥብጠህ ጠጣ ትባላለህ፣ ወይ ቀብር ሂደህ ድረሱልኝ ትላለህ ማለት ነው። ቀብር ሂዶ አላህ ይማራቸው የሚል ሰው አታገኙም። ሁሉም ሐጃውን ነው የሚገልጸው ማለት ነው። ይሄ ሁሉ የተነሳው ምንድነው? ልክን ያለፈ መተናነስ፣ ከልክ ያለፈ ውዴታ ማለት ነው። ለአላህ የሚገባውን ውዴታ ለነዚህ ሰዎች በመስጠታቸው ነው እዚህ የደረሱት ማለት ነው። كما تقدم في أدلة هذا الباب وما قبله እንደተናገርነው ከዚህ በፊት فمن صرف من ذلك شيئا لغير الله فقد جعله لله ندا። ከዚህ ውጭ አሁን ከተናገርነው ለአላህ Subhanahu Wa Ta'ala አሳልፎ የሰጠ ይህንን መተናነስ፣ ይህንን ውዴታ፣ ይህንን አምልኮት ከአላህ ጋር ባላንጣ አድርጎታል ማለት ነው። ከአላህ ጋር ወዳጅ እኩል አድርጎታል ማለት ነው። ይሄ ደግሞ አይኑ ሽርክ ይሄ ነው። ሽርክ ብሎ ማለት ይሄ ነው። فلا ينفعه مع ذلك قول ولا عمل። እንደዚህ አይነቱ ሰው ምንም ቢናገር ምንም ቢሰራ አይጠቅመውም። ለምን? ሽርክ ያበላሸው ነገር፣ ሽርክ ያበላሸው ስራ አላህ Subhanahu Wa Ta'ala ነገ አይቀበልም። ነገ አላህ እችን ለኔ የሰራሃትና አምጣ ያችኛዋ ሽርክ ነች ብሎ አይተውም። ሽርክ ከገባበት ስራው በሙሉ ወቀድምና ኢላ ማ አሚሉ ሚን ዐመል ፈጀዐልናሁ ሀባአን መንሱራ ማለት ነው። ምንም የሚቀበለው ነገር የለም። አላህ Subhanahu Wa Ta'ala ገኒይ ነው፣ የተብቃቃ ነው። ከእንደዚህ አይነት ስራ የሚወስደው ምንም ነገር የለም ነው። ذكر كلام العلماء في معنى لا إله إلا الله። لا إله إلا الله ማለት ምን ማለት ነው? قد تقدم كلام ابن عباس وقال الوزير أبو المظفر في الإفصاح።
አልወዚር አቡል ሙዘፈር ማለት ወዚር ነበሩ፣ ልክ እንደ ባለስልጣን እና ሚኒስተር እንደማለት ነው። በዛ ሰዓት እንደዛ በዛ ሰዓት በመንግስት ደረጃም ሆነው በጣም ዓሊም ነበሩ። እሳቸው ምንድነው ያሉት? ቀውሉ ሸሃደቱ አን ላ ኢላሃ ኢለላህ ብሎ ማለት የቅተዲ አን የኩነ ሻሂዱ መስካሪው እኮ ሊሆን ይገባል፣ ያስፈርዳል። ዓሊመን ማወቁ ግድ ነው። ቢአነሁ ላ ኢላሃ ኢለላህ ከአላህ ውጭ የሚመለክ ሌላ አምላክ እንደሌለ አውቆ ነው መመስከር ያለበት። አላህ ምን ብሏል? ፈዕለም አነሁ ላ ኢላሃ ኢለላህ። ለነቢያችን ሰለላሁ ዐለይሂ ወሰለም መጀመሪያ ከአላህ ውጭ ሌላ የሚመለክ አምላክ እንደሌለ እወቅ፣ ከዛ በኋላ መስክር። ከዛ በኋላ መስክር። እስልምና ውስጥ ገብተህ ዒባዳህን ለመከናወን እስልምናህን አላህ Subhanahu Wa Ta'ala እንደ እስልምና እውቅና ሰጥቶት በሙስሊሞች ላይ ያለው ረህማ አንተ ላይ እንዲያገኝህ ነገ የውመል ቂያማ ያች ላኢላሃ ኢለላህ የምትለዋን ትርጉም አውቀህ ነው መመስከር ያለብህ ማለት ነው። ካልሆነ ግን ላኢላሃ ኢለላህ እንደ ላኢላሃ ኢለላህ አይታይም ማለት ነው። ላኢላሃ ኢለላህ ብሎ ማለት አላህ ነው ፈጣሪ ብትል ይሄ ስህተት ነው። ነብዩ ሰለላሁ ዐለይሂ ወሰለም ያላስተማሩትን ነው ማለት ነው። ነብዩ አስተምረዋል አላህ ነው ፈጣሪ ብለው፣ ግን ግጭታቸው ያ አልነበረ። ሙሽሪኮችም ያውቁ ነበር። መን ኸለቀ ሰማዋት ወልአርድ ፈየቁሉነ አላህ፣ ማን የፈጠረውና ሰማይና መሬት ሲሏቸው ሙሽሪኮቹ ማን ነበር የሚሉት? አላህ ነው የሚሉት። ላት ዑዛ አላሉ። ግን አምልኩ ሲላቸው ምን አላቸው? ላ በዚህ አንስማማም። ለምን? እነሱ አረብ ስለሆኑ ቋንቋው ገብቷቸዋል። ላ ኢላሃ ኢላህ ብሎ ማለት የሚመለክ ነው። በዚህ አልተስማሙም። ላ ኻሊቅ አላላቸውም። ላ ኻሊቀ ኢለላህ ቢላቸው ተስማምተዋል። ግን ላ ኢላሃ የሚመለክ የለም ሲላቸው ላ አንስማማም አሉ። ለምን? ሁም አህሉል አረቢያ፣ እነሱ የፉስሐ ባለቤቶች ናቸው። ቋንቋ በደንብ ያውቁታል። ችግሩ የመጣው በኋላ ባሉት አጀሞች ናቸው። ብዙ ቋንቋዎች ስላልተረዱ ላ ኢላሃ ኢላ ምን መሰላቸው? የፈጠረ አላህ ነው የሚለው concept ስለያዙ በዛ ምክንያት ነው አንዱ ትልቅ ሽርክ የበዛው ማለት ነው። አላሁ المستعان። ወስሙ አላህ بعد إلا من حيث إنه الواجب له الإلهية። አላህ ስንል ኢላላህ ስንል بعد إلا ኢላላህ በምንልበት ሰዓት إنه الواجب له الإلهية አምልኮት ለሱ ግድ ነው። አምልኮት ለሱ ብቻ መሆኑን እየመሰከርን ነው። ፈላ የስተሒቁሃ ገይሩሁ ሱብሓነሁ ከአላህ ስብሓነሁ ወተዓላ ውጭ ያለው በሙሉ አይገባውም ነው። አምልኮቷ በሙሉ አምልኮቶች የተባሉ በሙሉ ከአላህ ስብሓነሁ ወተዓላ ውጭ ያለው አይገባውም። ቃል ወጁምለቱል ፋኢዳ ፊ ዛሊከ አን ተዕለመ ልታቅ ነው أن هذه الكلمة مشتملة على الكفر بالطاغوت والإيمان بالله። لا إله إلا الله ብሎ ማለት በአላህ ማመንን ከአላህ ውጭ በሚመለክ ነገር ደግሞ መካድን ጠቅልላ የያዘች ነች። በአላህ ስታምን ከአላህ ውጭ በሚመለክ ነገር መካድህም ግድ ነው። በአላህ አምነህ በሌላው አልክድ የሚባል ነገር የለም። በአላህ ታምናለህ፣ ከዛ ደግሞ ከአላህ ውጭ በሚመለክ ነገር መካድ ግዴታ ነው ማለት ነው። فإنك لما نفيت الإلهية አንተ እኮ لا إله ስትል لما نفيت الإلهية وأثبتت الإجابة لله سبحانه كنت ممن كفر بالطاغوت وآمن بالله። لا إله إلا الله በምትልበት ሰዓት ከአላህ ስብሓነሁ ወተዓላ ውጭ ባለ ማንኛውም አካል ላይ ዑቡድያ ወይ ኢላሂያ አንተ ነፍይተሃል ብሎ ማለት አንተ አታሰብትም ማለት ነው። አንተ ከአላህ ውጭ የሚመለክ የለም ብለህ በምትከለክልበት ሰዓት ከአላህ ውጭ ባለ ማንኛውም ጣዖት በሙሉ ክዳል ማለት ነው። ማንኛውም ሰው ሐታ ሙስሊም ቢሆን ላኢላሃ ይላል እንዳልነው ቅድም ከአላህ ውጭ የሚመለክ የለም ብትሉም በዚህ ሰዓት ሙስሊሙ አለ የሚል የለም፣ አለ የሚል የለም፣ የለም ነው የሚለው። አሁን ግን ያለው ብዙ ችግር ስናይ ደግሞ አምልኮቶች ምን ምን ናቸው በሚል ላይ ነው። አምልኮት ከአላህ ውጭ የሚመለክ የለም ስትላቸው አዎ ይሉሃል። ግን በእነሱ አንዳንዶቹ ቀብር ጠዋፍ ማድረግ እንደ አምልኮት አያዩትም። ለነሱ አምልኮት ምንድነው? ሱጁድ ማድረግ ብቻ ወይ መስገድ ብቻ ወይ መጾም ብቻ። ስለዚህም ነው የአምልኮት ዒባዳ የሚለው concept ወይ ግንዛቤ በትክክል የላቸውም አንዳንድ ሰዎች። ግን ይህ ሁሉ ከመውደድ የተነሳ ከመተናነስ የተነሳ የምናደርጋቸው ብዙ ድርጊቶች ወይ አላህ የሚወዳቸው በአጠቃላይ አምልኮቶች ይሆናሉ። ስለዚህ ይሄ ጠዋፍ ማድረግ የሚሆን ስለት መሳል የሚሆን ሐታ ይሄ በአላህ Subhanahu Wa Ta'ala ሸሪዓ መገዛት ራሱ የዒባዳ አንዱ ክፍል ነው ማለት ነው። የዒባዳ አንዱ ክፍል ነው።
وقال ابن القيم في البضائع ስለ ኢብኑ ቀይም በባለፈው አውርተናል። ኢብኑ ቀይም كان زاهدا ذاكرا عالما ብለናል። የኢብኑ ተይሚያ ደረሳ የነበሩ ከኢብኑ ተይሚያ رحمهم الله تعالى أجمعين ጋር ታስረው የተለያየ ክፍል ኢብኑ ተይሚያ እዛው ሰውም እስር ቤት እያሉ የሞቱ ናቸው። እሳቸው ኢብኑ ተይሚያ ሸኻቸው ከሞቱ በኋላ አወጧቸው ማለት ነው። ሐታ በመንገድ ላይ ያዞሩ ይገርፏቸው ነበር ይባላል። ኢብኑ ቀይም رحمهم الله تعالى በ60 ዓመታቸው ነው የሞቱት። ኢብኑ ከሲር ምን ይላሉ? በዚህ ዓለም ላይ እንደ ኢብኑ ቀይም እኔ ዛኪርም በጣም አላህን ፈሪ አላየሁም ይላሉ ኢብኑ ከሲር رحمهم الله تعالى። እሳቸው ምን ይላሉ? إن المستثنى مخرج من المستثنى منه. قال ابن القيم بل هو مخرج من المستثنى منه وحكمه. مستثنى منه لا إله إلا الله ስንል لا إله በምንልበት ሰዓት የሚመለክ የለም ስንል አላህን ግን ማስበት ግድ ነው። አላህ ከዚህ ወጥቷል፣ አላህን አናስገባውም። لا إله إلا الله በምንልበት ሰዓት ይሄ ነው። لا إله ስንል አምላክ የሚባል የለም በምንልበት ሰዓት አላህ ግን ከዛ ወጥቷል ማለት ነው። ለምን? አላህ አምልኮ ስለሚገባው። فلا يكون داخلا في المستثنى አላህ የሚለው ከሙስተስና ውስጥ የሚገባ የለም። ሙስተስና ብሎ ማለት لا إله የሚለው مستثنى منه إلا الله لا إله مستثنى منه إلا الله مستثنى. إذ لو كان كذلك لم يدخل الرجل في الإسلام بقوله لا إله إلا الله لأنه لم يثبت الإلهية لله تعالى. وهذه أعظم كلمات تضمنت بالوضع نفي الإلهية عما سوى الله وإثباتها إليه بوصف الاختصاص. لا إله إلا الله ስንል አላህ سبحانه وتعالى ብቻ አምልኮት ብቻ ይገባዋል ብለን بوصف الاختصاص ለሱ አስብተናል። وصف الاختصاص ብሎ ማለት ምንድነው? ኢላሂያ ማለት ነው። አምልኮት የሚባለው ወስፍ አምልኮት የሚባለውን ባህሪ ለአላህ ብቻ እያሰበትን ነው ማለት ነው። فدلالته على إثبات إلهية أعظم من دلالة قولنا الله إله. الله إله ብንልና لا إله إلا الله ብንል ይለያያል። الله إله ብሎ ማለት አላህ ጌታ ነው፣ አላህ ተመላኪ ነው፣ አላህ ይመለካል ማለት ነው። ግን ሌላ ነገር አይመለክም የሚለውን ያስይዘናል አያስይዘንም። ለዛ ነው لا إله إلا الله ማለት ግን መጀመሪያ ከአላህ ውጭ የሚመለክ ምንም ነገር የለም ብለን ከካድን በኋላ አላህ ግን አላህ ብቻ ነው ተመላኪ ብለን እናሰብታለን። አላሁ ኢላሁ ብቻ ብንል ግን አላህም ጌታ ነው ማለት ነው፣ ሌላም ደግሞ ጌታም ሊሆን ይችላልና ለዛ ነው لا إله إلا الله የሚባለው ማለት ነው። ወላ የስተሪቡ አሐዱን ፊ ሀዛ አልበታ፣ በዚህ ላይ ማንም አይጠራጠርም ይላሉ። ቃለ አቡ አብዱላህ አልቁርጡቢ፣ ቅድም አንድ ቁርጡቢ ተናግረናል። ሌላ ይሄኛ ደግሞ ሙፈሲሩ ናቸው። ሙፈሲሩ ቁርጡቢ ናቸው። ተፍሲራቸው ሚን አጀል ኩቱብ ተፍሲር 10 ሙጀለድ የሚሆን ትልቅ ተፍሲር ከሚባል ሙፈሲር አንድ ናቸው። እሳቸውም አንዶለዚ ናቸው። ስፔን ማለት ነው የድሮዋ። لا إله ብሎ ማለት لا إله إلا الله ብሎ ማለት أي لا معبود የሚመለክ የለም إلا هو አላህ እንጂ ሌላ የሚመለክ የለም ማለት ነው። وقال الزمخشري ዘመኽሸሪ ብሎ ማለት ደግሞ ማን ናቸው? كبير المعتزلة የሚባሉትን ሉጋዊ ሙፈሲር ናቸው። የሙዕተዚላ ኢማም ከነበሩት አንድ ናቸው። አህለ ሱና ጋር የተኻለፉ ናቸው ማለት ነው። ግን በጣም ሉጋዊ የነበሩ ከአህለ ሱና ጋር የተኻለፉበት መስአላ አንዱ አላህ Subhanahu Wa Ta'ala ነገ የውመል ቂያማ አይታይም ይላሉ። ሁለተኛ ደግሞ ጅብሪል ዓለይሂ ሰላም ከነቢያችን ይበልጣል ይላሉ። ሁለቱን ነው ማስታወሱ። አላ ኩሊ ሐል ሶስት ኺላፍ ነበራቸው ሙዕተዚላ። ሌላው ደግሞ ምንድነው? ስራ አንድ ሰው ከባኢር የሰራ ሰው በይነል መንዚለተይን ይላሉ። ካፊርም አንለውም ሙስሊምም አንለውም። ዚና የሰራ ሰው በሳቸው ካፊርም አይደለም ሙስሊምም አይደለም። ምንድነው?
ሶስተኛው ጀነት የሚገባ ሰው በአመሉ ነው ይላል።
ጀነት የሚገባ ሰው በአመሉ ነው። እና okay በይነል መንዚለተይን የውመል ቂያማ ግን صاحب الكبائر مخلد في النار ይላሉ። እና ኢማሙ ዘመኽረሺ ምን ብለዋል እዚህ ላይ? الإله من أسماء الأجناس ከጅንስ ስሞች ነው። የጎሳ ስም ማለት ለምሳሌ ሰው የሚለው اسم الجنس ይባላል። ለአጠቃላይ ሰው ለሚለው የሚይዝ፣ ከብት ስትል ለከብት፣ ቤት ስንል የጅንስ ብሎ ማለት ለአጠቃላይ የጎሳ ስም ማለት ነው። كالرجل والفرس እንደምንለው يقع على كل معبود بحق أو باطل ኢላህ የሚለው በአረብኛ ቋንቋ መጀመሪያ ሲቀመጥ ለማንኛውም በሐቅም ሆነ በባጢል ብታመልከው ኢላህ ነው። ዒሳን የሚያመልከው ሰው ምን አድርጎ ይዞታል? ኢላህ አድርጎ ይዞታል። ግድግዳ የሚያመልከው ምን አድርጎታል? ኢላህ አድርጎታል። ይህንን የሚያመልከው ምን አድርጎታል? ኢላህ አድርጎታል። በአረብኛ ኢላህ የሚለው ሲቀመጥ አስለን ወድዑ ምን ነበረ ማለት ነው? በሐቅም ሆነ በባጢል ብታመልከው ያ የሚመለከው ነገር ኢላህ ነው። ከዛ በኋላ ግን ثم غلب على المعبود بحق፣ ከዛ በኋላ ግን ምን ሆነ ማለት ነው? ስሪቱ በቋንቋ ምን አረጉትኝ? በሐቅ ለሚመለክ ብቻ ተቀመጠ። ለማን? ለአላህ ብቻ ሆነ። ሲጀመር ግን አረብኛው ምን ነበረ? ለሁሉም በባጢልም ሆነ በሐቅ ብታመልከው ኢላህ ነበር የሚባለው። በኋላ ግን ገለበ ማለት በዛ ወይ አሸነፈ፣ በለጠ፣ አላ ሙዕቡድ ቢሐቂን በእውነት ለሚመለክ ብቻ ሆነ ማለት ነው ኢላህ የሚለው። ወቃለ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ተዓላ በባለፈው ትንሽ ሲራውን ያየነው ማለት ነው። አልኢላሁ ኢላህ ብሎ ማለት ሁወ አልማዕቡዱ የሚመለክ ነው፣ አልሙጣዑ የሚታዘዙት ነው። ይህን አርግ ሲልህ በሙሉ የማትኸልፈው እሺ የምትለው ማለት ነው። ፈኢነ ልኢላህ ሁወ አልማእሉሁ፣ ኢላህ ብሎ ማለት ማእሉህ ነው። ወልማእሉሁ ማእሉህ ብሎ ማለት ሁወ አለዚ የስተሒቁ አን ዩዕበድ ሊመለክ የሚገባው ማለት ነው። ኢላህ ብሎ ማለት ማእሉህ ነው። ማእሉህ ማለት ደግሞ ሊመለክ የሚገባው ማለት ነው። ወከውኑሁ የስተሒቁ አን ዩዕበድ ሊመለክ የተገባበት ነገርማ هو بما اتصف به من صفات التي تستلزم أن يكون هو المحبوب غاية الحب። አላህ ስብሓነሁ ወተዓላ እንዲመለክ ያደረገው ለምንድን ነው? አላህ ስብሓነሁ ወተዓላ ከየትኛውም ነገር አብልጠህ እንድትወደው የሚያስገድድህ ነገር ስላለ፣ አላህን ከየትኛውም በላይ እንድትወድና ለእሱ ብቻ እንድታመልከው የሚያስይዝ ነገር ስላለ ነው ማለት። አልመኽዱዑ ለው ጋየት ልኹዱዕ የመጨረሻ መተናነስ የሚባልን የምትተናነስለት ማለት ነው። ቃለ ፈኢነ ልኢላሃ ኢላህ እኮ ሁወ ልመሕቡቡ ልማዕቡዱ በጣም እኮ የሚያመልኩት ነገር የሚያመልኩት ነው። አለዚ ተአለሁሁ ልቁሉቡ ቢሑቢሃ ልብ በልቧ ልብ በውዴታዋ የምታመልከው የምታከብረው የምታልቀው የምትታዘዘው ማለት ነው። ወተኽዳዑ ለሁ ወተዙሉ ለሁ በጣም የምትተናነሰው የምትሰግድለት ማለት ነው። ወተኻፉሁ ትፈራዋለች፣ ወተርጁሁ ትከጅለዋለች፣ ወተኒቡ ኢለይህ ወደ እሱም ትመለሳለች። ፊ ሸዳኢዲሃ በብርቱ ሰዓት ወደ እሱ ትመለሳለች። ሲቸግርህ ነፍስያ ሲጨንቅህ ሲጠብህ ሐጃ ሲኖርህ የምትሸሸው የምትጠጋው በልብህ ቦታ የሰጠኸው በልብህ የምታከብረው በጣም የምትወደውን ያ ጌታህ ነው ማለት ነው። ወተድዑሁ ፊ ሙሀመቲሃ በሐጃዋ ደግሞ ትጣራዋለች፣ ታመልከዋለች። ሐጃ ሲኖርህ አላህን ተጣራ ነው። ይሄ ነው ዳዕዋ የሚደረገው። ተውሂድ የምንለው ይሄ ነው። ሐጃ ሲኖራችሁ ያ አላህ በሉ፣ አላህን ለምኑ፣ አላህን ለምኑ፣ አላህን ተጣሩ፣ ከአላህ ውጭ አትጣሩ፣ ከአላህ ውጭ አትለምኑ። ይሄ ነው ዳዕዋ። ይሄ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም አስተምረው ያለፉት ሰሃቦች የተጋደሉበት ይሄው ተውሂድ ነው ማለት ነው። ወተተወከሉ ዐለይሂ ፊ መሳሊሒሃ ልብ ደግሞ ተወኩል ታደርጋለች በሷ ላይ በሚያስፈልጋት ነገር ላይ በሱ ላይ ኢዕቲማድ ታደርጋለች። ተወኩል ማለት ምንድነው? هو الاعتماد على الله سبحانه والشروع في السبب ይባላል። ተወኩል ብሎ ማለት በአላህ Subhanahu Wa Ta'ala ተመክቶ ከዛ በኋላ ሰበቡ ላይ መግባት ነው። አንተ አላህ Subhanahu Wa Ta'ala እንደሚረዝቅ ተወኩል ሊኖርህ ይገባል። ተወኩል ካረክ በኋላ ከዛ ምን ታደርጋለህ? ስራ ትሄዳለህ ማለት ነው። የሚረዝቀው ሐቂቀተን አላህ ነው። አንተ ግን ፈተሽረዑ ፊ ሰበቢ፣ ግን አንተ ቁጭ ብለህ እኔ ሙተወኪል ነኝ ብትል ይሄ ተወኩል አይደለም። ወይ ደግሞ ስራ እየሰራህ አላህን ምንም ረስተህ ነገ ስራ ቢተወኝ ከነገ ወዲያ ስራ ቢያባሩኝ አለቀልኝ ልጆች የተራቡ የምትል ከሆነ አንተም ተወኩል አታውቅም ማለት ነው። ተወኩል ብሎ ማለት በአላህ ሁሉን ነገር ትጥልና ከዛ በኋላ ሰበብህን ታደርሳለህ ማለት ነው። ሐቂቀተን እንግዲህ የሚረዝቀውም የሚነሳውም አላህ መሆኑን በቀልብ ማስቀመጥ። ወተልጃኡ ኢለይሂ ወደ አላህ እኮ ትጠጋለች። ወተጥመኢኑ ቢዚክሪሂ በዚክር አላህን በማስታወስ ትረጋጋለች። አላህ ቀልብህ ውስጥ ካለ ከምንም በላይ የምትወደው ከምንም በላይ የምትተናነስለት አላህ ከሆነ እሱን ስታስታውስ ልብህ ይረጋጋል። ችግር ሲመጣብህ የአላህን ስም አንሳ፣ ሲጨንቅ የአላህን ስም። በዛ ሰዓት ልብህ ውስጥ ያለው ልብህን የተቆጣጠረው በከፍተኛ ቦታ የአላህ ከሆነ ልብህ ውስጥ ያለው የአላህን ስም በማንሳት ምን ይሆናል?
ልብህ ይረጋጋል ማለት ነው። ወተስኩኑ ኢላ ሑቢሂ ወደ ውዴታውም ትጠጋለች፣ ትረጋለች። ይሄ ማለት እንግዲህ ሰው ሲቸግረው፣ ሰው ሐጃ ሲኖረው ወዲያውኑ ትዝ የሚለው ሌላ ሻህ ከሆነ ልቡ ውስጥ ከአላህ በላይ ያ ሰው እያሉ ማለት ነው። ይሄ ሐቅ ነው። ሰውየው በጣም ሲቸግረው፣ ልጅ ሲያጣ፣ ሞት ሲመጣበት እንትና ድረሱልኝ የሚለው ከሆነ በዛ ችግር ላይ ከአላህ በላይ ሰውየው ልቡ ውስጥ ተቀምጠዋል ማለት ነው። ይሄ ትክክለኛ ሽርክ ብሎ ማለት ይሄ ነው። አላህ ይጠብቀን። ወለይሰ ዛሊከ ኢላ ሊላሂ ወሕደሁ። ይሄ ሁሉ መሆን ያለበት ለአላህ ብቻ ነው። ልብ ውስጥ ተቀምጦ ተወኩል የምታረግበት፣ ሲቸግርህ የምትሸሽበት፣ የምትጠራው ይሄ ሁሉ ለማን መሆን አለበት? ለአላህ ብቻ መሆን አለበት ማለት ነው። ወሊሃዛ ለዚህማ ካነት ላኢላሃ ኢለላህ ላኢላሃ ኢለላህ ከሆነች አስደቀ ከላሚ እውነተኛ ከንግግሮች በኋላ ሁሉ አስደቅ ላኢላሃ ኢለላህ ነች። ወካነ አህሉሃ የላኢላሃ ኢለላህ ሰዎች ሆኑ አህለላሂ ወሕዝበሁ የአላህ ሰዎች ብሎ ማለት የአላህ ጭፍሮች ብሎ ማለት ላኢላሃ ኢለላህን አውቀው በሷን ተናግረው በሷ ላይ ኑረው በሷ ላይ የሞቱ ናቸው። ላኢላሃ ኢለላህን ተረድተው ላኢላሃ ኢለላህ ካሉ በኋላ ላኢላሃ ኢለላህ ስሩ ያለቻቸውን ሰርተው ላኢላሃ ኢለላህ ከከለከለቻቸው ተከልክለው በዛ ተውሂድ ላይ ኑረው በዛ ተውሂድ ላይ የሞቱ ሁም አህሉላሂ ወሕዝቡሁ የአላህ ጭፍሮች ብሎ ማለት የአላህ ሰዎች ብሎ ማለት እነዚህ ናቸው። የአላህ ሰው ነው መባል ያለበት በተውሂዱ ነው። የአላህ ሰው ነው ሊባል የሚገባው በትክክል አላህን አውቆ አላህን ፈርቶ ለአላህ የኖረ ነው። ወልሙንኪሩነ ለሃ ላኢላሃ ኢለላህን ኢንካር የሚያደርጉ አዕዳአሁ የአላህ ጠላቶች ናቸው። ወአህለ ገضቢሂ ወነቀመቲሂ የአላህ Subhanahu Wa Ta'ala የቁጣዎች ሰዎች የሚበቀላቸው ሰዎች ናቸው። የቁጣዎቹ ማለት ነው። እነማን? የላኢላሃ ኢለላህ ጠላቶች። ላኢላሃ ኢለላህ ብሎ የላኢላሃ ኢለላህ ጠላትም አለ። ላኢላሃ ኢለላህ ሙሐመድ ረሱሉላህ ይላል። የምታገኙት ተውሂድን ሲዋጋ፣ የምታገኙት የሱኒዎቹን ሲዋጋ፣ የምታገኙት ሽርክን በመሬት እያስፋፋ ሱኒዎችን እያጠፋ በተውሂድ የቆሙ ሰዎችን እያሳደዱ ፊትናን የሚፈጥሩ ይሆናሉ። ይሄ ላኢላሃ ኢለላህ በምላሱ ቢልም ይሄ አላህ Subhanahu Wa Ta'ala ከሚቆጣባቸው ወይ ላኢላሃ ኢለላህን ከሚዋጉ ሰዎች ነው ማለት ነው። ሰው ላኢላሃ ኢለላህ እኔ አውቃለሁኝ የሚል ከሆነ ላኢላሃ ኢለላህ ከመሰከረ ስራው መግጠም አለበት ከንግግሩ ጋር። እኛ የምንፈርደው ስራውን አይተን ነው። እኔ ላኢላሃ ኢለላህ እላለሁኝ ብሎ ተውሂድን ከተዋጋ፣ እኔ ላኢላሃ ኢለላህ ብሎ ሽርክ የሚሰራ ከሆነ ልቡን የሚያውቀው አላህ ነው። እኛ ግን በሁክም የምንለው ይሄ የሙስሊም ስራ አለ ሙስሊም አይደለም ማለት ነው። አላህ ጠብቀን። ፈኢዛ صحت صح بها كل مسألة ላኢላሃ ኢለላህ ትክክል ከሆነ ሁሉም ነገር ትክክል ይሆናል። ወሓሊን ሁኔታችን በሙሉ ትክክል ይሆናል። ወዘውቅን ቅምሻችን ማለት የንግግራችን ስርዓታችን በሙሉ ትክክል ይሆናል። ወኢዛ ለም ይصححها العبد አንድ ባሪያ እኮ ላኢላሃ ኢለላህን በትክክል ባያደርጋት ባይሰራት ባይላት ፈልፈሳዱ ላዚሙን ለሁ ፊ ዑሉሚሂ ወአዕማሊሂ ይሄ ሰውዬ ከሱ ጋር ነው ፈሳዱ፣ በእውቀቱም በስራውም ፈሳዱ አብሮት ነው የሚሆነው። ላኢላሃ ኢለላህን በትክክል የማይተገብር ላኢላሃ ኢለላህን በትክክል የማይሰራ ከሆነ ዑሉሙም ላይ ፈሳድ አለ፣ ስራውም ላይ ምን አለ? ፈሳድ አለ። ለምን? ላኢላሃ ኢለላህ የሁሉም ነገር ማስተካከያ ላኢላሃ ኢለላህ ነች። ላኢላሃ ኢለላህ ካላወቀ ነሐዊ የሚሆን ሰርፊ ይሁን ሙፈሲር ይሁን ሙሐዲስ ይሁን ዕልሙ ላይ ችግር አለበት ማለት ነው። ዕልሙ ላይ ችግር አለበት፣ ስራውም ላይ ችግር አለበት። ለምን? አሳሱ እሱ ነው። ቤዙ የማንኛውም ነገር ቤት ያለ base እንደማይቆም ሁሉ ያም ነው። ዝም ብሎ ስንት ዓመት 10 ዓመት ነሐው ቀራው 10 ዓመት ሐጅ ቀራው ብሎ ላኢላሃ ኢለላህ ትርጉም ካላወቀ ላኢላሃ ኢለላህ ከምትከለክለው ካልተከለከለ ይሄ እስልምናው ምን አላለውም አልጠቀመውም፣ ወይ እስልምናን ገና አልተረዳም ማለት ነው። እዚህ ይበቃል። ቁልቱ ማ ሰሚቱ ማ አስተግፊር እና አንድ መልእክት ምንድነው? ትልቁ ነገር አፍደሉል ከራማ አልኢስቲቃማ ይባላል። ትልቁ ከራማ ብሎ ማለት ኢስቲቃማ ነውና ኢንሻአላህ ሁላችንም በኢስቲቃማ አላህ Subhanahu Wa Ta'ala ወፍቆን ይሄን ኪታብ እስከምንጨርስ ድረስ በኢስቲቃማ እንቀጥላለን። በተለይ ደግሞ ሁላችንም ከዛ ደግሞ ምናልባት ይሄንን የምታስተላልፉ ሰዎች ማለት ነው። ይሄ ትልቅ አደራ ስለሆነ እናንተ ምናልባት ብታቋርጡ ከኋሎቻችሁ የሚከተል ሰው ሊቋረጥ ስለሚችል አፋቱ የዒልም በሽታ ብሎ ማለት እኛ ሙስሊሞች አሁን የተጠናወተን እስቲቃማ የሚባል ነገር የለም። ስለዚህ ያንን በሽታ ኢንሻአላህ ሁላችንም ከላያችን ላይ አንስተን አላህ Subhanahu Wa Ta'ala የምንጨርስ አላህ ያድርገን። قلت ما سمعتم أستغفر الله العظيم لي ولكم صلى الله وسلم على نبينا محمد والسلام عليكم።